ሰላም ጤና ይስጥልን። በመላው ዓለም የምትገኙ የእኛ ቴሌቪዥን ተመልካቾቻችን፣ ከየኛ ቴሌቪዥን ዕለተ ቅዳሜ የምሽት የዜና ትንታኔዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ህይወት ዘላለም ነኝ። መልካም ቆይታ። በቅድሚያም ወደ ያዝናቸው ዜናዎች እናመራለን። መንግስት ፋኖን ትጥቅ ሊያስፈታው ነው የሚለው አሉባልታ መሰረተ ቢስና የአማራን ሕዝብ ለመከፋፈል የታለመ የጠላት ሴራ ነው ሲል የአማራ ክልል መንግስት አስታወቀ። ፋኖ ከሌሎች የጸጥታ አካላት ጋር በመቀናጀት ሀገርንና ሕዝብን እየታደገ ያለ መከታ ኃይል ነው። ስለሆነም የፌዴራልም ሆነ የክልል መንግስት ፋኖን ትጥቅ የማስፈታት ሀሳብ የለውም፣ ሊኖረውም አይችልም ሲል የአማራ ክልል መንግስት አስታውቋል። በቀጣይ የክልሉ መንግስት የመሳሪያ አስተዳደር ስርዓቱን ሊያሻሽል እንደሚችልም ነው የተገለጸው። በፋኖ ስምም ሆነ በግብሩ የአማራ ሕዝብ ክብር መገለጫ በሆኑ በፋኖ ስም የሚነግዱ አካላትን ፋኖና መንግስት በጋራ ይታገላሉም ሲል ገልጿል። ፋኖን ማደራጀት ማጠናከር የክልሉ መንግስት አቅጣጫና ተግባር ሆኖ ሳለ ትጥቅ ማስፈታት የሚለው አሉባልታ አማራን የመከፋፈል፣ እርስ በእርስ የማጋጨት፣ የማዳከም የሴራ አካል መሆኑም ነው የተገለጸው። መረጃውን ያገኘነው ከአማራ ሚዲያ ኮርፖሬሽን ነው። በድሬዳዋ የሽብር ተግባር ሊፈጽሙ የነበሩ የኦነግ ሸኔ አባላት መሳሪያቸው በቁጥጥር ስር ዋለ። በድሬዳዋና በአካባቢው የሽብር ተግባር ለመፈጸም ሲንቀሳቀሱ ነበር የተባሉ የአሸባሪው ሸኔ አባላትና የተለያዩ የጦር መሳሪያዎች በቁጥጥር ስር ማዋሉን የአስቸኳይ ጊዜ እዝ አስታውቋል። የድሬዳዋ አስተዳደር ፖሊስ ኮሚሽን ኮሚሽነር አለሙ ወግራ እንደገለጹት አሸባሪው የሸኔ ቡድን በምስራቅ ኢትዮጵያ በተለይም በድሬዳዋና አካባቢው ታህሳስ 11 ቀን 2014 ዓ.ም ልዩ ስሙ ገንደ ገበሬ በተሰኘው አካባቢም ግጭት ፈጥሯል። ይህን ተከትሎም የብሔራዊ መረጃና ደህንነት፣ የድሬዳዋ ፖሊስ፣ የፌዴራል ፖሊስ፣ የሀገር መከላከያ ሰራዊትና ከሚሊሻና ከህብረተሰቡ ጋር በመቀናጀት በተደረገው ዘመቻ አራት የሽብር ቡድን አባላትን የጦር መሳሪያዎቻቸውን በተለያዩ ስፍራዎች በመጠበቅ ራሳቸውን ከህብረተሰቡ ጋር በማመሳሰል ለመንቀሳቀስ ሲሞክሩ በቁጥጥር ስር መዋላቸውን አብራርተዋል ሲል ኤፍቢሲ ዘግቧል። የክፍለ ዘመኑ የፓን አፍሪካኒዝም ንቅናቄ አፍሪካን ከኢኮኖሚያዊ ጥገኝነት ነፃ የማውጣት ትግል ነው ሲሉ የዓለም ባንክ አማካሪ ተናገሩ። በአትላንቲክ ካውንስል የጥናትና ምርምር ማዕከል የአፍሪካ ጉዳዮች ተመራማሪው አቶ ገብርኤል ንጋቱ የ21ኛው ክፍለ ዘመን የፓን አፍሪካኒዝም ንቅናቄ አፍሪካን ከኢኮኖሚ ጥገኝነት ነፃ የማውጣት ትግል ነው ሲሉም ተናግረዋል። ኢትዮጵያ የፓን አፍሪካኒዝም ንቅናቄ መሰረት፣ የአፍሪካውያን የነጻነት ቀንዲልና በአንድነት የሚመክሩባቸው ተቋማት መስራች ናት። በአፍሪካውያንን በጸረ ቅኝ ግዛት ትግል በማስተባበር፣ በማሰልጠን እና በማማከር ትልቅ ሚናም ትጫወታለች ነው ያሉት። ከዚህም በላይ በአፍሪካዊነቷ የማትደራደር፣ ለአፍሪካዊነት ዘብ የቆመችና የአፍሪካን ሰንደቅ ዓላማ ያነሳች ናት ሲሉ አቶ ገብርኤል ንጋቱም ይገልጻሉ። አቶ ገብርኤል ከኢዜአ ጋር በነበራቸው ቆይታ ኢትዮጵያ ለአፍሪካውያን ዋጋ የከፈለች ሀገር መሆኗን በማንሳት ሌሎች አፍሪካውያንም የኢትዮጵያን ፈለግ በመከተል የፓን አፍሪካኒዝም ንቅናቄን ማቀጣጠላቸውንም አብራርተዋል። በ20ኛው መቶ ክፍለ ዘመን የነበረው የፓን አፍሪካኒዝም ንቅናቄ ዋነኛ ግቡ አህጉራዊ ፖለቲካዊ አንድነትና ነጻነትን ማምጣት እንደነበርም ነው ያስታወሱት። አፍሪካውያን በአንጻራዊነት ፖለቲካዊ ነጻነትና ራስን በራስ የማስተዳደር ነጻነትን ቢቀዳጁም ኢኮኖሚያዊ ጥገኝነቱና ጦርነቱም አሁንም አለመቀረፉን ተናግረዋል። አቶ ገብርኤል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቦሌ ክፍለ ከተማ አብያተ ክርስቲያናት በጦርነቱ ለተጎዱ ሰዎች የ15 ሚሊዮን ብር ድጋፍ አደረጉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አዲስ አበባ አገረ ስብከት የቦሌ ክፍለ ከተማ አብያተ ክርስቲያናት በጦርነት ምክንያት ለተጎዱ ወገኖች ያሰባሰቡትን የ15 ሚሊዮን ብር ዋጋ ያለው ድጋፍ ለክፍለ ከተማው አስተዳደር አስረክበዋል። በክፍለ ከተማው የሚገኙ ሰባት የኦርቶዶክስ ተዋሕዶ ቤተ ክርስቲያናት ከምዕመናን ያሰባሰቡትን የ15 ሚሊዮን ብር ዋጋ ያለው የተለያዩ ቁሶችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባና የጉራጌ አገረ ስብከት ሊቀ ጳጳስ አቡነ መልከ ጻዲቅ ለቦሌ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ ወይዘሮ ዓለም ፀሐይ ሽፈራው አስረክበዋል። ብፁዕ አቡነ መልከ ጻዲቅ በርክክቡ ላይ ባደረጉት ንግግር የቦሌ ክፍለ ከተማ አብያተ ክርስቲያናት በሰሜኑ የአገሪቱ ክፍል በተካሄደው ጦርነት ምክንያት ከቤት ንብረታቸው የተፈናቀሉ ወገኖችን ለመደገፍ ባደረጉት ከፍተኛ እንቅስቃሴ በአዲስ አበባ ከተማ አገረ ስብከት በሞዴልነት የሚወሰዱ መሆናቸውን አውስተው ለወገን ደራሽ ለመሆን የመንግስትን ጥሪ ተቀብለው ላበረከቱት የላቀ አስተዋጽኦ ምስጋና እንደሚገባቸው ተናግረዋል። ድጋፉ ወደፊትም እንደሚቀጥል የገለጹት ብፁዕነታቸው የቦሌ ክፍለ ከተማ አስተዳደርም በድጋፍ ማሰባሰብ እንቅስቃሴው ላይ ላደረገው መልካም ትብብር ምስጋናቸውንም አቅርበዋል። ድጋፉን የተረከቡት ወይዘሮ ዓለም ፀሐይ ሽፈራው በበኩላቸው የቦሌ ክፍለ ከተማ የኦርቶዶክስ ተዋሕዶ ቤተ ክርስቲያናት በሕልውና ዘመቻ ወቅት ከፍተኛ ድጋፍ ማበርከታቸውን አውስተው የእምነት ተቋማት አገርን ሰላም ከመጸለይ ጎን ለጎን የተቸገሩ ወገኖችን ለመደገፍ ምዕመናኑን አስተባብረው የሚያደርጉት ድጋፍ የሚደነቅ መሆኑን በመግለጽ ለተደረገው ድጋፍ በቦሌ ክፍለ ከተማ አስተዳደር ስም ምስጋናቸውንም ገልጸዋል። የክፍለ ከተማው ቤተ ክርስቲያናት አስተዳዳሪዎችም ለቀረበው አገራዊ የድጋፍ ጥሪ ምላሽ በመስጠታቸው መደሰታቸውን ገልጸው ወደፊትም አቅማቸው የፈቀደውን ድጋፍ ለማድረግ ዝግጁ መሆናቸውንም ገልጸዋል። በዋልድባ ገዳም የህወሓት ታጣቂዎች ዘረፋ መፈጸማቸው ተገለጸ። በዋልድባ አብረንታት ተብሎ የሚጠራውን ገዳም የአሸባሪው ህወሓት ታጣቂዎች መዝረፋቸውንና በገዳሙ አባቶች ላይም ድብደባ መፈጸማቸውን የአይን እማኞች ለየኛ ቴሌቪዥን ገልጸዋል። መረጃውን ሊያደርሰን ጎበዜ ሲሳይ እዚህ ተገኝቷል። ተከታትለን እንመለሳለን። እንኳን ደህና መጣህ ጎበዜ።
እንኳን ደህና ቆየሽኝ ህይወት።
እንግዲህ በዋልድባ ገዳም የህወሓት ታጣቂዎች ዘረፋ መፈጸማቸው ይታወቃል። የሃይማኖት አባቶች ላይም ድብደባ እንደተፈጸመባቸውም የአይን እማኞች ለእኛ ቴሌቪዥን ገልጸዋል። ገዳሙ እንግዲህ ብዙ የሃይማኖት አባቶች ያሉበት ገዳም ነውና ይህ ነገር ሲፈጸም የጸጥታ ኃይሎች በቦታው የሉም። እንዴት ነው ያለው ነገር?
ህይወት አመሰግናለሁ። እንግዲህ በአካባቢው የፋኖ ታጣቂዎች ነበሩ፣ ሌሎችም የሚሊሻዎች ነበሩ በዛ አካባቢ። ነገር ግን ወደዛ አካባቢ የነበረው ኃይል ወደ ኋላ እንዲመለስ ተደርጓል። በተለይ ወደዛ አካባቢ በርከት ያለ ወጣቶች ወይም ደግሞ ታጣቂዎች ስለነበሩ መንግስት አሁን ከፍተኛ የሆነ ወታደራዊ እዝ ስላለኝ ስለዚህ እናንተ ተመለሱ በሚል ተመልሰዋል። ከዛ በኋላ ከተመለሱ በኋላ ነው ይሄ ችግር የተከፈተው ወይም የደረሰው። በተለይ በዋልድባ ገዳም አበርታንት በሚባለው እስጢኖ ማርያም ገዳም ውስጥ ነው ይሄ ነገር የተከሰተው። እንግዲህ እዛ አካባቢ ብቻ ወደ 1000 የሚሆኑ መነኮሳት አሉበት። የቀንድ ከብቶች እና ሌላ ወፍጮ እንዲሁም የማሳ ያለ ከፍተኛ ማሳ ያለበት ነው። አንዳንድ ቦታ ላይ እንደው መንግስት ራሱ በጀት በጅቶ ያን ሁሉ አድርጎ በብዙ ወጪ አውጥቶ ሊያቋቁመው የማይችል ወይም ደግሞ ያቋቋማቸው እንኳ ቢኖሩ ያን ያህል የዋልድባ ገዳምን ያህል እንኳ ለማህበረሰቡ አገልግሎት የሚሰጥ ተቋም አለ ማለት አይቻልም። አሁን ባለው ሁኔታ በተለይ አማራ ክልልም እዚህ ፌዴራል ላይ ምና በጣም የተቀናጀ በከፍተኛ ሁኔታ ምርት የሚያመርት እንዲሁም መነኮሳቱ ሁሌ ትጉህ የሆኑ መነኮሳት ያሉበት ብዙዎቹ አምርተው ወደ አማራ ክልል እና ወደ ትግራይ ክልልም ወደ ሁሉም ገበያ የሚያቀርቡ እና በተለይ የጥራጥሬ እህል ወደዛ ብዙ የሚመረተው እዛ ገዳም ውስጥ ነውና ትልቅ ተቋም ነው። እንደዚሁ ከፌዴራል ተቋማት ሳይቀር የተሻለ አደረጃጀት ያለው ተቋም ነው ዋልድባ ገዳም። እና አንዷን ገዳም ብቻ ነው እስጢኖ ማርያም የምትባለው አካባቢ ላይ እዛ ገብተው ሀብትም ንብረትም ዘርፈው ነው የሄዱት። የቀንድ ከብት ሳይቀር ወደ 90 በላይ ወደ 100 የሚጠጉ ከብቶችን ዘርፈው ሁሉ መሄዳቸውን የሰማ ነው። እዚያ አካባቢ የነበረውን እህልም እንደዚሁ ጭነው ነው የሄዱት የህወሓት ታጣቂዎች ማለት ነው። ስለዚህ እዚያ አካባቢ ያለው መዘረፉ ብቻም ሳይሆን መነኮሳት መገደላቸው ነው። አይሆንም፣ አትገቡም፣ ይሄ የገዳሙ ሀብትና ንብረት ነው ብለው ስለተከራከሩ ወይም ደግሞ አናስነካም ብለው ለመሞገት ሞክረው ነበር፣ አልቻሉም። ታጣቂዎቹ መሳሪያ ይዘዋል፣ መነኮሳቱ ደግሞ ምንም ነገር ማድረግ አይችሉም። ስለዚህ በዛ ሁኔታ ነገሮች ተጋግለው መልካቸውን ቀይረው ከሀብቱም ምኑም ከመዘረፉ ሳያንስ እነዚህ መነኮሳትም ተገድለዋል። እንግዲህ ቁጥራቸውን በትክክል እስካሁን ማግኘት አልተቻለም። በየያው ዋልድባ ገዳም ጫካ ነው። ስለዚህ በየአካባቢ የወደቀ ሊኖር ይችላል። ስለዚህ ገና በደንብ ተቆጥሮ ስላልታወቀ ነው እንጂ ብዙ መነኮሳት እንደተገደሉ ነው መረጃዎች እየደረሱ ነው ያሉት። ህይወት
እንግዲህ ጎበዜ፣ ይህንን ነገር ከሰሙ በኋላ የሚመለከተው አካላት የጸጥታ ኃይሎችም ቢሆን በቦታው ደርሰው ነገሩን የማረጋጋት ነገርስ የመስራት ነገር የለም? እንዴት ነው ያለው ሁኔታ?
ህይወት ልክ ነው። እዛ አካባቢ እስካሁን የጸጥታ ኃይል አልገባም ወደዛ አካባቢ እና ተመለሱ የተባሉትም የፋኖ ታጣቂዎች ወይም ፋኖች ተመለሱ ሲባሉ ቀጥታ እነሱ ወደ ደባርቅና ወደዚህ አካባቢ ስለመጡ ያ ቦታ ክፍት ነበረ። ተመልሶ አትመለሱ ስለተባሉ መመለስም አይችሉም። እነሱም ከወጡ በኋላ ነው ይህን ጉዳይ የሰሙት። እዛ አካባቢ የነበሩ ዙሪያውን የነበሩ የገጠር ቀበሌዎች የነበሩ ሚሊሻዎችም መሳሪያቸው እንደሚቀሟቸው ስለሚያውቁ የሚችሉትን ያህል ጥረት አድርገው ወደ ኋላ የተመለሱ አሉ። ስለዚህ የመንግስት አካልም ወደዛ አካባቢ እስካሁን አልገባም። ነገር ግን እዛ ያሉት መነኮሳት አሁን አብዛኞቹ ተሰደው ወጥተዋል። እንግዲህ ተሰደዱ ማለት እንግዲህ ነገሩ ሁሉ ባዶ ቀረ ማለት ነው። ሀብትና ንብረታቸውን ጭነውባቸው እየሄዱ ነው ያሉት። እንግዲህ የመንግስት ኃይል ይህን ዜና እስከተጠናቀረበት ጊዜ ይህን አሁን አንቺ ጋር መጥተን እስከምንወያይበት ጊዜ ድረስ ምንም የመንግስት ኃይል አልገባም። ምናልባት ይሄ ዜና እስከሚወጣ ድረስ ገብቶ ከሆነ እንግዲህ አንድ ትልቅ ነገር ነው። ግን 2 ቀን 3 ቀን ቀርቶ 1 ሰዓት 2 ሰዓት ክፍተት መስጠት ክፍተት ካገኙ ህወሓቶች ጠቅልለው ይዘው ነው የሚሄዱት። ምክንያቱም ያውቁታል፣ የት የት ቦታ እንዳለ ያውቁታል። አንዳንዶቹ አብዛኞቹ አብረው ሲኖሩ የነበሩ ናቸው። እዛ ውስጥ በመረጃ የሚሰጡ ሰዎች አሉ ገብተው አብረው የሚኖሩ እና ስለዚህ ምንድን ነው የት ቦታ ምን እንዳለ ስለሚያውቁ ሲመጡ ግራ ይጋቡ። መጥተው ያለበት ቦታ ላይ አነሳስተው ነው የሚሄዱትና ጭነው ነው የሚሄዱት። ስለዚህ ይሄ ስለሆነ እንኳን 2 ቀን 3 ቀን ቀርቶ አሁን ወደ አምስተኛ ቀን እየሆነ ነውና አንድ ሰዓትም ጊዜ ካገኙ እዛ አካባቢ ምንም የሚቀር ነገር አይኖርምና በዛ አይነት ደረጃ ነው። ምክንያቱም ቦታውን ያውቁታል። ስለዚህ መንግስት አሁንም እንደው ያለውን ቢያንስ ለማትረፍ የሚቻል ከሆነ ፈጠን ብሎ ቢገባ መልካም ነው። ካልሆነ እዛ አካባቢ ያለውን የጸጥታ ኃይል አሁንም አጠናክሮ እዛ ማቆየት ነው እንጂ ወደኋላ ተመለሱ ባለ ቁጥር እየደረሰ ያለው አደጋ አደገኛ ነው። ይሄ ብቻም አይደለም። ምናልባት እንደ ዋልድባን አነሳን እንጂ ሌሎች የአማራ ክልል እና በትግራይ ክልል ደንበር አካባቢ ያሉ አካባቢዎች አሁን ትግራይ ክልል አላረሰም፣ ምንም የለም፣ የእህል ዘር የለም። ስለዚህ ምንድነው ያላቸው አማራጭ ወደ አማራ ክልል ያረሰ አልፎ አልፎ ያሉ ሀብትና ንብረት የሰበሰበ አርሶ አደር ሲያገኙ ወይም ደግሞ ከስደት ቆይቶ ተመልሶ አሁን ተረጋጋ ብሎ በየሜዳ ያለውን ከብቱንም ምኑንም ሰባስቦ ወደ ቤቱ ሲያስገባ ከዚያ እንደገና እየገቡ እየዘረፉት ነው ያሉት። አሁን እዚያ ብቻም አይደለም፣ በራያ በኩል በቆቦ አካባቢ ይህም እየተደረገ ነው። በሰቆጣ በኩል ያለውን ይሄ ነው እየተፈጸመ ያለው። በወልቃይት በኩል እንዲሁ ትንኮሳ ለማድረግ ሞክረዋል። እዚያ አካባቢ ያለው ጠንከር ያለ በመሆኑ ምንም ነገር የለም። ግን እዚህ አሁን እንደነገርኩሽ ዋልድባ አካባቢ ያለው መንግስት ውጡ ስላላቸው ከዛ ስለወጡ ነው አሁን ይሄ ሁሉ ችግር እየተከሰተ ያለው። ስለዚህ አሁን መንግስት በየደንበሩ ያለውን ሁኔታ አጠንክሮ ማቆየት አለበት እንጂ እንደዚሁ ልክ ጦርነቱ እንደተጠናቀቀ አድርጎ ሰላም እንደሆነ አድርጎ የሚታየው መዘናጋት ዋጋ እያስከፈለ ስለሆነ መንግስት እዚህ ላይ ጥንቃቄ ቢያደርግ።
ነገሮች ክፍተቱ በተፈጠረ ቁጥር ያለው ነገር እየተስፋፋ ስለሚመጣ በፍጥነት የጸጥታ አካሎችም በቦታው መድረስ ከቻሉ መድረስ አለባቸው ነው አጠቃላይ መልእክቱ።
ልክ ነው።
ለሰጠኝ መረጃ ከልብ አመሰግናለሁ ጎበዜ።
እኔም አመሰግናለሁ ህይወት፣ እግዚአብሔር ይስጥልኝ።
ከእስር የተፈቱ የባልደራስ አመራሮች በአፋር የጦር ቁስለኞችን ጎበኙ። በባልደራስ ለእውነተኛ ዴሞክራሲ ፖለቲካ ፓርቲ ፕሬዝዳንት እስክንድር ነጋ የተመራው ልዑክ በትላንትናው ዕለትም አፋር ገብቷል። የፓርቲው ልዑክ ቡድን በዛሬው ቆይታው ከሰመራ 10 ኪሎ ሜትር ርቀት ላይ በሚገኘው ዱቡቲ ሪፈራል ሆስፒታል በማቅናት በግንባር የተጎዱ የጦር አባላትንም ጠይቋል። በአፋር ዱቡቲ ሪፈራል ሆስፒታል በጦርነቱ ሳቢያ የተጎዱ የመከላከያ ሰራዊት አባላት፣ የአፋር ልዩ ኃይል፣ የአፋር ህዝባዊ ሰራዊትና ሚሊሻ እንዲሁም ቁስለኛ የህወሓት ሰራዊትም አባላት ይገኛሉ። በጉብኝቱ ወቅት የባልደራስ ፕሬዝዳንት አቶ እስክንድር ነጋ የጦርነት አባላቱ በግንባር ለከፈሉት የህይወትና የአካል መስዋዕትነት የተሰማቸውን ታላቅ ክብር በራሳቸውና በድርጅቱ ስም ገልጸው እውቅናም እንደሚሰጡት ተናግረዋል። ሰላማዊት መንገሻ ተጨማሪውን ልታደርሰን እዚህ ተገኝታለች። እንኳን ደህና መጣሽ ሰላም።
እንኳን ደህና ቆየሽኝ ህይወት።
እሺ ሰላም፣ ከእስር የተፈቱት የባልደራስ አመራሮች በአፋር የጦር ቁስለኞችን ጎብኝተዋል። ወደ አፋር ከመሄዳቸውም በፊት ደግሞ ከእስር መፈታታቸውን አስመልክቶ መግለጫም ሰጥተው ነበረ። ምን ይመስል ነበር መግለጫው?
አዎ፣ ምናልባትም ከትላንትናው አዲስ መረጃ ስንነሳ የባልደራስ ለእውነተኛ ዴሞክራሲ ፓርቲ እንግዲህ አመራሮቹን ጨምሮ በውስጡ የያዙትን የባልደራስ አባላትን ይዞ ነው ወደ አፋር ክልል ያመራው። የባልደራስ ለእውነተኛ ዴሞክራሲ ፕሬዝዳንት የሆኑት አቶ እስክንድር ነጋ ነበሩ እንግዲህ አመራሩን እየመሩ ወደ አፋር የገቡት። እዛም በገቡበት ሰዓት እንግዲህ የዱብቲ ሪፈራል ሆስፒታል በመገኘት በርካታ ተጎጂዎችን ለመጎብኘት ሞክረዋል። በጉብኝታቸውም እንግዲህ ተጎጂዎቹ ከህወሀት ታጣቂዎችም አሉበት፣ ከፋኖ ሚሊሻዎችም አሉበት፣ እንዲሁም ደግሞ የሀገር መከላከያ ሰራዊትም ይገኙበታልና እነዚህ ጉዳት የደረሰባቸው በተጋድሎ ሲያደርጉ ውጊያዎችንም ሲፈጽሙ እንግዲህ ጉዳት ደርሶባቸው በዛ ሪፈራል ሆስፒታል መገኘታቸውን ተመልክተዋል። እንግዲህ አቶ እስክንድርም በንግግራቸው ካመላከቱት እንግዲህ የሀገር ሰራዊት አሉ፣ ሀገር ድንበርን ከሚጠብቁ ሰራዊቶች ጎን ለጎን ደግሞ የህወሓት ታጣቂዎችም በዛው ሪፈራል ሆስፒታል መተኛታቸውን ሲመለከቱ እንግዲህ አድናቆታቸውን በዛ ሰዓት የነበረውን የፋኖ ትግል የሀገር መከላከያ ሰራዊትን ትግል አድንቀዋል። የህወሓት ታጣቂዎችም የደረሰባቸው ጉዳት ቶሎ እንዲያገግሙ መልካም ምኞታቸውን ገልጸውላቸው ነበረ። እንግዲህ በትላንትናው እለት ነው ጉዞ ያደረጉት አቶ እስክንድር ነጋን ጨምሮ ሌሎች የባልደራስ ፓርቲ አመራሮች። ህይወት።
እንግዲህ ባሳለፍነው ሳምንት ፓርቲው በመግለጫው ከአፋር ክልል መልስ ወደ ተለያዩ አማራ ክልል እንደሚሄድ ገልጾ ነበረ። ወደ ባህር ዳር እንዲሁም ወሎ እንዲሁም የመሳሰሉትና አላማው ምን ነበረ?
አዎ፣ እንግዲህ የባልደራስ ለእውነተኛ ዴሞክራሲ ከእስር ከተፈቱ በኋላ እንግዲህ ባሳለፍነው ሳምንት ሐሙስ ዕለት ነበረ መግለጫ የሰጡት። በመግለጫቸውም እንግዲህ በርካታ ጉዳዮችን አንስተዋል። እነ አስቴር ስዩም፣ እነ ቀለብ ስዩም፣ አስቴር ደምለውና ስንታየው ቸኮል እንዲሁም ፕሬዝዳንቱ አቶ እስክንድር ነጋ ተገኝተው ነበረ። በመግለጫው በርካታ ሀገራዊ ጉዳዮችንም አንስተው ነበረ። ስለነበረው የህወሓትና በመንግስት በኩል የነበረውን ተጋድሎችና የነበረውንም ጦርነት በማንሳት በርካታ ጉዳዮችን ሲያነሱ ቆይተዋል። ከዛም ጉዳይ ደግሞ ባሻገር ከእስር ስለተፈቱት የአቶ ስብሀት ነጋ ጉዳይም የክስ ማቋረጥን በተመለከተ ሀሳብ ሰጥተው ነበረ። እንዲሁም ደግሞ አግባብ የሆነው የባልደራስ ለእውነተኛ ዴሞክራሲ አመራሮች የተፈቱበት የክስ ማቋረጥም የተፈቱበት ሁኔታ አግባብ መሆኑንም ገልጸው ነበረ። እንዲሁም ደግሞ ወደ ግንባር እንደሚያመሩ የዛኑ ቀን ነበር የተናገሩት። ወደ አፋር ክልል በትላንትናው እለት አምርተዋል። ከትላንትና ቀጥሎ ደግሞ በዛሬው እለት እንግዲህ የኛ ቴሌቪዥን ባልደረቦችን ጨምሮ ከባልደራስ ለእውነተኛ ዴሞክራሲ ፓርቲ ካዘጋጀው ጋር ወደ ግንባር ጉዞ ሄደዋል። በዛም የግንባር ጉዞ እንግዲህ የጎንደር፣ ወሎና በተለይም ደግሞ ባህር ዳር አካባቢ ያሉትን አካባቢዎች፣ በዛ አካባቢ ያሉ እስከ ዛሬ ድረስ ትግል ሲያደርጉ የነበሩ ታጣቂ የሀገር ሰራዊት፣ የሀገር መከላከያ ሰራዊት ፋኖችን ለሀገር ክብር ተጋድሎ ሲያደርጉ የነበሩ ተፋላሚዎችን በሙሉ ምስጋና ለማቅረብ እንዲሁም ለማበረታታት እስከ ዛሬ ያደረጉት ተጋድሎ መልካም እንደሆነና ከዚህ በኋላም ጠንክረው እንትን እንዲሉ ምስጋናቸውንም ለማቅረብ ነው። በትላንትናው እለትም ያደረጉት ይህንኑ ነበር። በአፋር ዱብቲ ሪፈራል ሆስፒታል ገብተው የፋኖና ሚሊሻዎች ያደረጉትን ተጋድሎ እጅግ አድንቀው ነበረ። ቪዲዮዎችም ልከውልን ነበረ እና በዛ ቪዲዮቸውም ሲናገሩ የሰማነው እንግዲህ ሆስፒታሉ መሀል ገብተው የተጎዱትን ጠይቀው ምስጋናቸውን አቅርበዋል። ከዚህ በኋላ ደግሞ የባህር ዳር፣ ጎንደርና ወሎ ደግሞ ያሉትን አብዛኞቹን ተጋድሎ ያደረጉ አካላትን ምስጋና እንደሚያቀርቡ ተናግረዋል። አቶ እስክንድር።
በጣም አመሰግናለሁ ሰላም ለሰጠሽን መረጃ።
እኔም አመሰግናለሁ ህይወት። አቶ እስክንድር ነጋ የባልደራስ ለእውነተኛ ዴሞክራሲ ፓርቲ የላኩልንን ቪዲዮ እንከታተል።
ለመግለጽ ነው። ህዝባችሁ ከጎናችሁ ነው። ታሪክ ከእናንተ ጎን ነው። እውነት ከእናንተ ጎን ነው እና አይዟችሁ ለማለት ነው። ከሁሉም በላይና እጅም ለመንሳት ነው። እውነት ለመናገር ይሄ ሁላችሁም ይሰማችኋል ብዬ አስባለሁ። እዚያም ያለ ወንድማችን ወደ እሱ እንመጣለን። እናንተ ሶስታችሁ አለ የምንለው እናንተ በከፈላችሁት መስዋዕትነት ነው። እናንተ መስዋዕትነት ባትከፍሉ ኖሮ እኛ አለን ማለት አንችልም። የምናጣው ሀገርን ነበረ። አሁንም ህወሓት እየተዋጋ ያለው ሀገርን ነው፣ በነገራችን ላይ መንግስትን አይደለም። እኛ የመጣን ጉዳይ ይሄ ነው። እኛ አሁን በፖለቲካ መንግስትን ምናምን የመደገፍ ጉዳይ አይደለም እዚህ ያመጣን። ግን ህወሓት ጦርነት የከፈተው በሀገር ላይ ነው። በሀገር ላይ ነው። ሀገሩን ወቅቷል። ሀገርን ሲወጋ ደግሞ እንደ ኢትዮጵያዊ ነው፣ እንደ ኢትዮጵያውያን ነው በጋራ ቆመን የምንታገለው፣ የምንመክተው። እና ሁሉም እንግዲህ ድርሻ ድርሻ አለው፣ ቦታ ቦታ አለው። እናንተ ግንባር ላይ ናችሁ፣ ይሄን ዋጋ ከፍላችኋል። እኛ ደግሞ ባለንበት ቦታ አስፈላጊውን ነገር በሙሉ እናደርጋለን እና ለእናንተ እኔ በህዝባችን ስም ጎንበስ ብዬ እናመሰግናለን ማለት ፈልጋለሁ። ይሄ ከህዝባችን የተላከ መልእክት ነው። ይሄ ሲያንሳችሁ ነው። ይሄ ሲያንሳችሁ ነው። ህዝባችን ከጎናችሁ አይለይም። ይሄን ለማለት ነው። በጣም አመሰግናለሁ። ማን ነው ስሙ? እሺ ብዙአየሁ፣ አይዞህ ተርፈሃል። ያው ያልኩትን ሰምተሃል። የቆምከው የተመታው ለትክክል ዓላማ ነው። ለሀገር ነው የቆመው ይሄን ዋጋ የከፈልከው። ይሄ በጣም ግልጽ መሆን አለበት። እነዛ ሀገር ለማፍረስ ነው የተነሱት፣ መንግስትን ለመዋጋት አይደለም። እና ሀገርህን እንደ አባት እንደ አያቶችህ ለሀገርህ ደምህን፣ ይሄ ክብር ነው። በነገራችን ላይ ይሄ ከዚህ የወጣው ደም ክብር ነው። አባት አያቶችህ ለሀገራቸው ነፍሳቸውን ሰጥተዋል። የእነሱን ታሪክ ነው እያስቀጠልክ ያለው እና ልትኮራ ይገባል። እሺ አንተንም እጅ እነሳለን በህዝብ ስም ማለት ነው። እና እንወዳችኋለን፣ እናከብራችኋለን፣ ከጎናችሁ ነን።
በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ የመንግስት የጸጥታ ኃይሎች የሃይማኖት አባቶችን ለፍተሻ አልተባበራችሁንም በሚል ድብደባ እንደፈጸሙባቸው ተጎጂዎች ለየኛ ቴሌቪዥን ገለጹ። ድርጊቱ የተፈጸመው ጥር 4 2014 በጉንዶ መስቀል ከተማ ከምሽቱ 2 ሰዓት ገደማ ሲሆን የቅዱስ ሚካኤልና የአቡነ ገብረ መንፈስ ቅዱስን ጽላት ከሰሜን ሸዋ ሀገረ ስብከት ወደ ጉንዶ መስቀል ከተማ ጎለልቻ መድኃኔዓለም ቤተክርስቲያን ይዘው በመሄድ ላይ ሳሉ የጸጥታ አካላት የያዛችሁትን ጽላት ሳንፈትሸው አታልፉም በሚልና የሃይማኖት አባቶቹ ደግሞ ጽላቱን እምነቱ ከሚፈቅደው ውጪ ማንኛውም ሰው ሊነካው አይችልም በሚል በተፈጠረ ውዝግብ የጸጥታ ኃይሎች በካህናቱ ላይ ድብደባ መፈጸማቸውን ጉዳቱ የደረሰባቸው የእምነቱ አባቶች ለየኛ ቴሌቪዥን ገልጸዋል። ጌትነት አሻግሬ ተጨማሪውን ሊያደርሰን እዚህ ተገኝቷል። ተከታትለን እንመለሳለን። እንኳን ደህና መጣህ ጌትነት።
አመሰግናለሁ ህይወት፣ እንኳን ደህና ቆየሽኝ።
እኔም አመሰግናለሁ። እንግዲህ በኦሮሚያ ክልል ሰሜን ሸዋ ደራ ወረዳ የመንግስት የጸጥታ ኃይሎች የሃይማኖት አባቶችን ለፍተሻ አልተባበራችሁንም በሚል ድብደባ እንደፈጸሙባቸውም ነው ለኛ ቴሌቪዥን ተናግረዋል። ያለው ዝርዝር ሁኔታ ምን ይመስላል?
መልካም ህይወት፣ እንግዲህ ድርጊቱ የተፈጸመው በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ አካባቢ ነው። ደራ ወረዳ ውስጥ የወረዳው ዋና መቀመጫ የሆነችው ጉንዶ መስቀል ከተማ ውስጥ ነው። እንግዲህ ጥር 4 2014 ዓ.ም ከምሽቱ 2 ሰዓት አካባቢ ነው። ድርጊቱ ምንድነው? ከሰሜን ሸዋ ሀገረ ስብከት ወደ ጉንዶ መስቀል ጎሎልቻ መድኃኔዓለም ቤተክርስቲያን ላይ የሚገባ ተደራቢ ታቦት ነበረና ታቦቱም የአቡነ ገብረ መንፈስ ቅዱስና የቅዱስ ሚካኤል ጽላት ነው። እሱን በመያዝ ሀገረ ስብከቱ ሊቀ ጳጳስ ከሆኑት ከአቡነ ቀውስጦስ የይለፍ ደብዳቤ በእሳቸው እጅ የተፈረመበት የይለፍ ደብዳቤ ይዘው ወደ ጉንዶ መስቀል ከተማ ያቀናሉ። በእለቱ ጉንዶ መስቀል ከተማ ኬላ አካባቢ ሲደርሱ ፈታሾች ማለት የመንግስት የጸጥታ ኃይሎች ፍተሻ እያካሄዱ ነበር፣ ጥብቅ ፍተሻ። በዛን ወቅት ከመኪና ወርደው ምንድን ነው ሲሉ ጽላት ነው የያዝነው፣ የዚህ ጽላት ነው። ጽላት መሆኑ ደግሞ ይኸው ከሀገረ ስብከቱ ሊቀ ጳጳስ ከሆኑት ከአቡነ ቀውስጦስ በእሳቸው እጅ የተፈረመበት ደብዳቤ ይዘናል፣ አሳልፉን ይላሉ። ፖሊሶች ደግሞ ጽላት መሆኑን ማረጋገጥ አለብን፣ እንፈትሻለን ሲሉ ቄሳውስቱ ማለትም ካህናቶቹ አይፈተሽም፣ ይሄ ነገር በግዴታ መፈተሽ መታየት ያለበት በሃይማኖት እምነት አባቶች የተመረጡ ሰዎች ናቸው የሚያዩት እንጂ ማንኛውም ሰው ሊያዩ አይገባም፣ ሊፈትሸውም ሊነካውም አይገባም በሚል በተፈጠረው ውዝግብ እንግዲህ በዛን ወቅት የጸጥታ ኃይሎች የሃይማኖት አባቶች ላይ ድብደባ እንደፈጸሙ ነው መረጃዎች የደረሱን። በዚህም የደራ ወረዳ ቤተ ክህነት ዋና ጸሐፊ የሆኑት ቀሲስ በላይ ከበደ ድብደባ እንደደረሰባቸው በእሳቸውና በወረዳው ቤተ ክህነት እዛው በነበሩ በወረዳው ቤተ ክህነት የስራ አስፈጻሚዎች ላይም አብሮ በነበሩ በወቅቱ ድብደባ እንደተፈጸመባቸው ነው እንግዲህ ለየኛ ቴሌቪዥን የገለጹልን። በተለይ ቀሲስ በላይ ከበደ እንደነገሩን ከሆነ በወቅቱ ስንነግራቸው አልተረዱንም፣ ሌላ ነገር ነበር ያደረጉት፣ አውቃችሁ ነው ልታሞኙን ነው አይነት ነገር ነበር ያነሱት ጸጥታ ኃይሎች። በዚህ ሂደት እንግዲህ ጥቃት ተፈጽሞብናል ሲሉ ነው የነገሩን። እኛ ህጋዊ መሆናችን እየነገርናቸው ካልሆነም ደግሞ ሌላ ውለን አድረን ሌላ የመንግስት ኃይል ተጨምሮ በእምነቱ በሚፈቅደው ሰው ይፈተሽ እንጂ እናንተ አሁን እዚህ ልትነኩት አይገባም እያልናቸው እነሱ ግን ወዲያው ካላየን የሚል አምባጓሮ ነበር የተፈጠረው። በሂደት እንግዲህ በዛ ጊዜ ሌሎች የጸጥታ ኃይሎች መጥተው ከወረዳው የጸጥታ ዘርፍ ኃላፊ ተደውሎ መጥተው በቦታው ተገኝተው እንደገና ነገሩን ካዩ በኋላ አይ ይለፉ በሚል ወዲያው ጽላቱም ሳይፈተሽ ማለት ሳያስነኩ በእንትኖች እነዛ የጸጥታ ኃይሎች ሳይነኩት ሳይፈትሹት ሊያልፍ ችሏል። እንግዲህ ይህን ድርጊት ለወረዳው የጸጥታ ዘርፍ ኃላፊ ለሆኑት ለአቶ ዳምጠው ጠይቀናቸው ነበረ። በእለቱ ምንድን ነው ያሉን እሳቸው? አዎ ድርጊቱ ተፈጽሟል። የሃይማኖት አባቶች ላይም የጸጥታ ኃይሎች በእለቱ አንዳንድ እርምጃዎችን ወስደው ነበረ። ይህ ተገቢ አልነበረም። በእለቱ ከኦነግ ሸኔ ጋር በተያያዘ ጥቆማ ደርሶን ነበረ። አንዳንድ መሳሪያዎች ዝውውር አለ ተብሎ ጥቆማ ደርሶት የወረዳው የጸጥታ ዘርፍ ቢሮ ጥብቅ ፍተሻ እንዲደረግ በሁሉም አካባቢዎች ፖሊሶች stand by እንዲሆኑ መልእክቶችን አስተላልፈን ነበረ። በዚህ ሂደት የሃይማኖት አባቶቹ ገቡና ግጭት ተፈጠረ። እኛ በሁሉንም መጨረሻ ላይ ምን ተደረገ? የሃይማኖት አባቶቹም በበነገታው እንዲሰበሰቡ ተደረገ። እነዛ የጸጥታ ዘርፍ ኃላፊዎችም ለምን እንደዛ እንዳደረጉ ተመርምረው ስህተት እንደሆነ ተገምግሞ እኛም ትልቅ እንደ ጥፋት እንደጠፋ በእኛ በኩልም አምነን የሃይማኖት አባቶችን ይቅርታ ጠይቀናል ብለዋል። በቀጣይነትም የጥምቀት በዓልን በማስመልከት እንግዲህ እዛ አካባቢ በስፋት ኦነግ ሸኔ ይንቀሳቀሳልና ህዝቡ ሰላማዊ በሆነ መንገድ የጥምቀት በዓልን እንዲያከብር ሰፊ ዝግጅት በሚደረግበት ዙሪያ ጥልቅ ውይይት አድርገን መጨረሻ ላይም ይቅርታ ተባብለን ተመራርቀን ተለያይተናል ብለውናል የወረዳው የጸጥታ ዘርፍ ኃላፊ አቶ ዳምጠው አዳሙ። ይህን ይመስላል ህይወት።
አመሰግናለሁ ጌትነት ለሰጠህን መረጃ።
አመሰግናለሁ ህይወት። እኔም አመሰግናለሁ።
ውድ ተመልካቾቻችን፣ የዕለተ ቅዳሜ የምሽት የዜና ትንታኔዎቻችን እስካሁን የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የእኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።